ችግሮችን በሙሉ እንደያመጣጣቸው ፈታልሃለሁ። ሳካልኝ አስታረኳቸው። ደስ አይልም አባ? ምን ነው ቀናሽ? ምን ቀና? ቶ በቃ እድሌ ነው። የአርባ ቀን እድሌ ነው። በቃ ለዛሬ አልተሳካልንም።
I did my best, but I guess my best wasn't good enough. 'Cause here we are back where we were before. Seems nothing ever changes. We're back to being strangers, wondering if we ought to stay or head on out the door. Just once, can we figure out what we keep doing wrong? Why we never last for very long? What are we doing wrong? Just once, can we find a way to finally make it right? To make the magic last for more than just one night. If we could just get to it, I know we could break through it. I gave my all, but I think my all may have been too much. 'Cause Lord knows we're not getting anywhere. Seems we're always blowing whatever we've got going. And it seems at times with all we've got, we haven't got a prayer. Just once, can we figure out what we keep doing wrong? Why the good times never last for long? Where are we going wrong? Just once, can we find a way to finally make
Girl, you are to me all that a woman should be, and I dedicate my life to you always.
A love like yours is rare. It must have been sent from up above, and I know you'll stay this way for always.
And we both know that our love will grow and
መቅዲ፣ ኤፍሬምስ?
ምን አልከኝ?
መቅዲ፣ እኔ በጣም እወድሻለሁ፣ ግን የጠየቅሽኝን ጥያቄ ለመቀበል አሁን ዝግጁ አይደለም።
ኧረ እሺ። Hey guys፣ ማነሽ እንትን አንድ ቢራ አምጪልኝ። መቅዲ የኔ ቆንጆ እንዴት ነሽ? Hi ሚኪያስ።
Hi።
አቦ በእናታችሁ እንዴት እንደምታስቀኑ! ወይኔ በእናታችሁ ተጋቡና ሰርጋችሁን እንብላ።
እሱ መች ይላል? ለምንድን ነው እሺ የማይለው? አንቺን የመሰለች ቆንጆ አግኝቶ ነው? ተናገር እንጂ።
ልጅ እንዲኖረን እፈልጋለሁ።
ትቀልጃለሽ እንዴ መቅዲ?
ልጅ እንዲኖረን እንፈልጋለን አለችህ፣ አስወልዳት።
በየትኛው ገቢዬ ነው ልጅ ላሳድግ የምችለው?
ሚኪ ሚኪ፣ አንተ ይህን ትወና ምናምን የሚለውን ነገር አቁም፣ ትልቅ ደረጃ እንደርሳለን። አንተ ብቻ እሺ በል።
እሺ በላት። እውነቷን ነው። አርቲስትነት ደግሞ ስራ ነው፣ እናውቃቸዋለን። ይሄ ምንድነው ስሙ ጠፋኝ። ምንድነው ዶሮ ማነቂያ ለጫት መቃሚያ አጥተው ሞባይላቸውን አዝዘው ቁጭ ብለው ሲቅሙ የሚውሉት።
መቅዲ፣ ሽንቴን ሸንቼ መጣሁ።
ሽንት ቤት ንቀት ንቆሽ እኮ ነው።
እና ታፍነው ይሞትልሽ።
ለምን ጧፍ አይፈነድ? እኔ አንቺን ቢያደርገኝ ኖሮ እዚህ አስቀምጬ በጥፊ ነበር ማለት።
ለምን?
እስኪ አስቢው፣ በአሁኑ ሰዓት ከትዳር በፊት ልጅ ልውለድ የምትል ሴት አለች?
ስለምትወደው።
ስለምትወደው በግነሽ ሚኪያስ ፊቱን እንጂ ልቡን አታውቂውም።
አንቺ ግን ለምን ዝም አትይም?
ለምንድን ነው ዝም የምለው? የአንቺ ጉዳት ጉዳቴ፣ የአንቺ ቁስል ቁስሌ፣ ጓደኛዬ እኮ ነሽ።
ለምን ግን አትተውኝም?
እኔ የምፈልገው ይህን ነው። ሚኪያስ ጓደኛ ህይወቴን አበላሽቶት አለፈ። እኔ ደግሞ በዚህ ምድር ላይ ፍቅር ሳይሆን በቀል ነግሶ እንዲኖር እፈልጋለሁ። ለዚህ ደግሞ ሁልሽንም በየተራ በቀልሻለሁ።
መቅደስስ?
መቅዲ somebody call አረገላት። እንዳሞራ ሆ እንዳሞራ ክንፍ አውጥቼ ልብረራ ብላ በረረች።
ምን አደርጋለሁ?
እሷ ግን ነቀላ ነገር ነች። ይልቅ
ይህን ስልክ እንድታየው ፈልጌ ነበር።
እሺ ያየሁት ስንት አልሽ ዋጋው?
1500 ብር።
በጣም ውድ ነው። በጣም እንደ አንቺ ቁጥር አትፈሪም እንዴ ስትጠሪ?
1200 ብር ላድርግ።
1200 በጣም እኔ በቃ ዝም ብዬ እንደው ሴት ነሽ ስላሳዘነኝ 400 ብር።
እኔ ስለተቸገርኩ። 400 ብር?
አዎ ተቸግሬያለሁ ስላልሽኝ ብቻ ነው። አይደለም ስልኩ ዝም ብሎ በጣም የማይረባ ስልክ እኮ ነው።
አሁን ትንሽ አስተያየት አድርግልኝ።
አይ ከዚህ በላይ ምንም አልጨምርልሽም።
እንካ ውሰድ።
አንቺ ነሽ እንዴ?
እኔ ነኝ ሚኪ።
አንቺ ለምንድን ነው ስልክሽን የዘጋሽው?
አውቄ አይደለም ቻርጅ ጨርሶብኝ እኮ ነው። የኔ ፍቅር። ቆይ ቆንጆ ምሳ ይዤልህ መጥቻለሁ።
ገንዘብ ከየት አገኘሽ?
ደስ አይልም? ያንን የሬዲዮ play እኮ 500 ብር ገዙኝ እኮ።
ይቅርታ ጨጓራዬ ነው ረበሽኩሽ።
ሚኪ ለእኔ ይቅርታ።
ተይ በኋላ በላይ ይሻለኛል።
ሚኪ ትንሽ አሁን ወጥቶ የለ።
መቅዲ፣ ምናልባት ቢያመኝ እንኳን ለመደወል እንዲመቸን ሞባይልሽን አንቺ ቻርጅ ላድርገው። አንቺ እንጂ።
ሚኪ ምንም ልዋሽ አልፈልግም። ስልኩን ካንተ አይበልጥም ብዬ ሸጬዋለሁ።
ምን?
ሸጬዋለሁ። ሚኪ ሚኪ።
አየሽው? አየሽው?
በጣም አድናቂህ ነኝ።
አመሰግናለሁ።
ሚኪ ከሴት ጋር
ፊልም መስራት ፈልግ ነበር። ምን ማድረግ እችላለሁ?
በቲያትር ወይ በፊልም ሙያው ላይ ነው ያለሽ ወይ ሰልጥነሻል?
አልሰለጠንኩም። ፍላጎት ብቻ።
ፍላጎት።
ታዲያ ለምን የፊልም ኤጀንቶችን አታነጋግሪም? Okay፣ ለማንኛውም እንትን አሉ፣ የፊልም ኤጀንቶች አሉ። ጓደኛዬ ስላለኝ እሱ ጋር ትደውይለትና ከምትፈልጊያቸው ሰዎች ጋር ያገናኝሻል። እሺ?
ይኸውልሽ፣ ይኸው ስልኩን ሰጣት።
ታችኛው ተጠቀሚ። እሺ?
ወይኔ!
በዚህ ደውይና ታገኛቸዋለሽ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
Bye bye።
ጭራሽ ሰውን ሞት።
እሺ bye።
ውይ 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 ውይ! እንደው አርቲስት ከመጥበስ እንደው በቆሎ መጥበስ ይሻላል።
ቡና ላፍላልሽ?
ምንም አልፈልግም። እውነት።
አመል ያ ነገር ሆነ።
የቱ? እኔ አላምንም። እውነትሽን ነው?
እውነቴን ነው።
ወይኔ ደስ ሲል።
ወረቀት ላምጣ ነው።
እሺ እሺ። እንዲህማ አይሆንም። ማደርገውን አድርጌ ሊያያችኋል እንጂ በምንም ታምር።
አመለ።
ወይኔ ሚኪ፣ ወይኔ!
አመለ፣ ምን ምንድን ነሽ?
ወይኔ! ወይኔ ጉዴ! ና እስኪ ይሄንን ቆረቆረኝ።
ምን ገባ? ቆይ ቆይ ቆይ፣ ዓይንሽን ክፈቺዋ።
እየቆረቆረኝ በል። አንተ አየሽው አይደል? ጭንቃ የምትይዘው አስገድዶ ሊስበኝ። አንተ ግን ምን አይነት ሴት አድርገህ ብትቆጥረኝ ነው እንደዚህ የምትሆነው?
አንቺ አንቺ ዝም በይ።
የማይና ፍጣን እንዴ?
እንዴ አለቃሽ አይኔ ውስጥ ቆሻሻ እንዴ! አንቺ እንዴ አንቺ እንዴ እንዴ እንዴ!
ውሸታም!
እኔ ነኝ አንቺን የምስመው? ባለጌ ነውረኛ! ደግሞ ሊስመኝ ነበረ ትላለች እንዴ! እንዴ መቅዲ፣ አንቺ ብትሆኚ እኮ አዋርዳኝ ነበር። እሷ ዝም ብላ
ምን ፈለክ?
ምን አለ በተረጋጋ መንፈስ ብታነጋግሪኝ።
የኔና አንተ ጉዳይ እንዳበቃ እኮ ቆየሁ ከነገርኩህ።
እሺ በቃ አንድ ነገር ልበልሽና ልሂድ።
ምን?
በቃ ከአንቺ ተለይቶ መኖርን ስለማልፈልግ ርቄ መሄድ መርጫለሁ። ስለዚህ ለማንኛውም ከፈለግሽኝ በዚህ አድራሻ ጻፊ። ተይ ተይ።
ያረግሽው አብረን በኖርነው ስጦታሽ የማይጠፋ ፍቅር ነው። የመውደድ ራቤን ማሰብሽ ሲሞላው ጉርሻሽ ይታየኝ በእጅሽ የምበላ የታወቀኝ ጊዜ ውለታሽ ባንድ ላይ እንዳይሆን ያስፈራል ፍቅርሽ ከአቅሜ በላይ። ኧረ ምነው ባይበዛብኝ ምነው፣ ኧረ ምነው ውለታሽ ብዙ ነው።
ዳግም ዳግም ዳግም!
ምን እዚህ አርግዙ ሳይባሉ አርግዘው ሰውን ያስቸግራል።
ዛሬ ከኔ ባትሆኝም ፍቅር ታጋሽ።
የኔና አንተ ጉዳይ እንዳበቃ እኮ ቆየሁ ከነገርኩህ።
እሺ በቃ አንድ ነገር ልበልሽና ልሂድ።
ምን?
በቃ ከአንቺ ተለይቶ መኖርን ስለማልፈልግ ርቄ መሄድ መርጫለሁ። ስለዚህ ለማንኛውም ከፈለግሽኝ በዚህ አድራሻ ጻፊ።
ማኪ፣ ይሄ አባትሽ ነው። እሺ፣ ሩቅ ቦታ ስለሄደ ነው እንጂ ሲመጣ ከረሜላ፣ ቸኮሌት ይዞልሽ ይመጣል። ቅፍ አድርገሽ ትስሚዋለሽ።
ኋላ ስትመጪ ክፉ እንዳይወጣ ካፍሽ፣ ዛሬ ከኔ ባትሆኚም ፍቅር ታጋሽ ነውና እስከማይሽ አንድ ቀን መተሽ።
ስሚ፣ አንቺን እኮ ነው። ተኝቶ መብላት አልሰለቸሽም? በአንቺ ሕክምና ነው ገንዘቤን የጨረስኩት። ከዚህ በኋላ የመንግስት ሆስፒታል ሄደሽ ታከሚ።
Hi ሚኪ፣ እንዴት ነህ? ከአንተ ሀሳብና ናፍቆት በስተቀር ተስፋዬን አሟጥጬ ከዛሬ ነገ አቶ ሞት መጥቶ ይዞኝ ለመሄድ ዝግጅቱን ስላጠናቀቀ በተጠንቀቅ እየጠበኩት ነው። ሚኪዬ፣ ሞት ለካ እንዲህ ያስፈራል። ህይወት ካንተ ልታመልጥ ስታስብ ብዙ መንገድ አያሻትም። በቃ ብቅ ብላ ይዛልም የማለት ስልጣን አላት። ምንድን ነው የምዘላበደው እንዳትለኝ፣ ቢጨንቀኝ ነው እንዲህ ያልኩ። ሚኪዬ፣ ከቤተሰቦቼ እልፈት በኋላ በዚች ምድር ላይ የመቆየት ብዙም አያጓጓኝም ነበር። አንተ ነበርክ ተስፋ ሰጠኸኝ፣ በተስፋ እንድኖር ያደረግከኝ። አሁን ግን ያንን ተስፋ አጣሁ። ከአንተ በኋላ ይሆነኛል ብዬ ያዝኩት ሰው በሽታዬ ጋር ተደምሮ ሞቴን እያፋጠነው ስለሆነ እባክህ ለአንዴና ለመጨረሻ ጊዜ ዓይንህን አይቼ የደበቅኩህን ሚስጥር ነግሬ ባርፍ አይጸጽተኝምና ፈጥነህ ድረስልኝ። ያንተ መቅደስ።
እኔ የምለው ሮቤል፣ መቅደስን አይተሃት ታውቃለህ ወይስ ስለሷ የሰማኸው ነገር አለ?
መቅዲ?
ቤቷ ሄድኩኝ፣ ትገኛለች የተባለበት ቦታ በሙሉ ሄድኩኝ፣ ፈለግኳት፣ ላገኛት አልቻልኩም።
የሚገርም ነገር ከመቅዲ ጋር የዛሬ 2 ዓመት ነበር የተገናኘ ነው። ብዙም አልተመቻትም፣ ብዙም አልደላትም። በጣም ታማለች። ባሏ በጣም ጨካኝ ሰው ነበር። በጣም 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 ከሚገባ በላይ ጨካኝ ሰው ነበር። ከቤት አባረራት ወጥታለች። አንድ ልጅም ወልዳለች። አሁን ራሱ የት እንዳለች ማንም ሰው አያውቅም። የሰፈር ሁሉ ሰው ነው ያዘነው።
እባክህ እኔ ልቤ ይሻላል፣ ሌላ ጊዜ ብትጋብዘኝ ይሻላል።
እና ለምን ቁጭ አትልም?
ልፈልጋት ሄጄ ልፈልጋት።
የት ሄዶ ነው ሚኪያስ?
አይዞሽ አይዞሽ፣ እሺ መተን እናይሻለን። አይዞሽ። ሚኪያስ በጣም አዝናለሁ። የእሷ ሕክምና እዚህ ሀገር ውስጥ መደረግ ስላልተቻለ ደቡብ አፍሪካ ሄዳ እንድትታከም ቦርድ ወስኗል።
እዛ ሄዳ ለመታከም ምን ያህል ገንዘብ ነው የሚያስፈልገው?
Maybe ከ35,000 እስከ 45,000 ዶላር ያስፈልጋል።
ከ35,000 እስከ 45,000 የአሜሪካ ዶላር። ዶክተር፣ ብር እኮ አልጠራም፣ ዶላር ነው የጠራው። ቆይ ይሄን ያህል ገንዘብ ከየት አባቴ ነው የማመጣው? እንደምትመለከተኝ እኔ አንድ ተራ ወታደር እኮ ነኝ። መቼም ከዛፍ ላይ እንደ ቅጠል አልሸመጠጥም።
ልረዳህ አልችልም ሚኪያስ፣ ግን የዚችን ልጅ ህይወት በተቻለ መጠን ታደጋት።
ህይወቷን ታደጋት፣ ህይወቷን ታደጋት እኮ ገንዘቡን ከየት ላምጣው? እንዴ መቼም ትልቅ ሰው ነህ፣ ሌብነት ውስጥ ግባ፣ ዝረፍ፣ ወንበዴውን እንደማትለኝ።
ይሄ ያንተ ሀሳብ የሙያ ethics ኡን ባይፈቅድልኝ በተቻለ መጠን ልረዳህ እሞክራለሁ።
ዶክተር፣ እንደዚህ አይነት ቃላት አንድ ተማርኩ ከሚል ሰው የሚጠበቅ አይደለም። አዝናለሁ።
ስማ፣ ይቺ ልጅ በገንዘብ ምክንያት ህይወቷ ቢጠፋ በጣም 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 አዝናለሁ።
እኔም አዝንብሃለሁ ዶክተር።
እኔ እህት በገንዘብ ምክንያት ስላለፈ የዚች ህይወት በገንዘብ ቢያልፍ በጣም በጣም የኔ እህት በገንዘብ ምክንያት ስላለፈ የዚች ህይወት በገንዘብ ቢያልፍ በጣም በጣም አዝናለሁ።
እንደው ሴትዮዋን ቅጥል ነው ያደረገችኝ። እንደው
ምን ሆንሽ?
እንደው ተቃጠልኩ።
ምን ሆንሽ ሪች?
እንዴ ገና የቤት ኪራይ ሳይደርስ የቤት ኪራይ ምናምን።
ሪችዬ ግን ለምን ኮንዶሚኒየም ተከራይተሽ አትገላገይም?
ይሻልሻል።
ኧረ እባካችሁ seriously ከሚደውሉልሽ እያስከፈልሽ መኖር ነው።
የምን ሐዘን ነው ዝምታ በቤቱ ሞልቶ ምሽቱ ደምቋል
ደው እና
የምን ሐዘን ነው ዝምታ በቤቱ ሞልቶ
ቆይ ግን አንቺ ለምን እንደማትመጪ አትነግሪኝም?
ውይ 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 ውይ! እኔ አሁንስ እንዴት እንደሰለቸኝ ነው፣ እንዴት እንዳስጠላኝ።
አንሹ
አሎ፣ ኧረ እኔ ሔዋን አይደለሁም። እንዴ አንተ ግን እንዲያው ወንድ ነህ እንዴ? ይኸው እንዴ ስማኝማ፣ እንዲያው አስቆርጥና እንደው ለምን እንዲያው አንገትህ ላይ እንደ ከረባት አንጠልጥለህ አዞርም እንዴ?
ሃሎ፣ ሰው ውሻዬን ነኩብኝ ብሎ ጦርነት ይከፍታል። አንተ ግን ያውም ቅጥቅጥ ነው ያደረጓት። አስተረፏት እንዴ? እኔ ምን አግብቶኝ? እሺ ታለች አናግር። ሚኪ፣ እኔ መሞት አልፈልግም።
አትሞችም፣ አትሞችም፣ ትድኛለሽ።
ሚኪ የሆነ ነገር አድርግ። ሚኪ
አይዞሽ ትድኛለሽ።
ምን ፈልገህ ነው? ቆንጆህን ሂድና ፓስታ ውስጥ ፈልግ። እሺ? እንዲህ ቆንጆ ይለኛል እንደ ደግሞ። ከእንግዲህ በኋላ ዓይንህንም ማየት አልፈልግም። ከአክስቴ ጋር ገጠር እገባለሁ።
በቃ እሷ ከዚህ በኋላ ልታናግርህ ፈቃደኛ አይደለችም።
ላምጣልሽ ንገሪኝ። እሺ ምንድን ነው የምትፈልጊው ንገሪኝ።
ሚኪዬ፣ መቼ ነው የምንጋባው?
ወይ የኔ ቆንጆ።
ሚኪያስ።
አለሁ መቅድዬ፣ አለሁ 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 መቅድዬ።
ትሰማለህ? እቃውን በጥንቃቄ ከተራገፈ በኋላ መጋዘኑን ቆልፈው፣ ዘበኞቹን ደግሞ በጥብቅ እንዲጠብቁ አስጠንቅቃቸው። አካባቢው ቦዘኔ የበዛበት ስለሆነ ጥብቅ ቁጥጥርና ጥበቃ ያስፈልገዋል። ምን? የትኞቹ ናችሁ ደግሞ እነዚህ? ስማ፣ እኔ ነግዶ አትራፊ እንጂ የበጎ አድራጎት ድርጅት አይደለም። ምን ልበላቸው ይለኛል እንዴ ደደብ። የለም በላቸው። ወደ ቻይና ሄዷል በላቸው። አቤት አቤት፣ ጌታዬ፣ ምን አጠፋሁ? ማለቴ ምን አጠፋሁ? ሲቀመጡ። ምናልባት ልጆች የሆነ የፈጠሩት ችግር ካለ ሌላ ቦታ ሳንደርስ እዚሁ እኔና እርስዎ እንፈተዋለን።
አቶ አጥናፉ አላወቁኝም እንዴ? ሚኪያስ እኮ ነኝ።
ሚኪያስ?
የእርሶ company የሚያመርተውን ምርት በየክፍለ ሀገሩ ወስጄ አስተዋውቄ ትርፋማ ያረኩት።
ኦ ሚኪያስ፣ ሚኪያስ፣ አስታወስኩ አስታወስኩ። ታዲያ እንዲህ ይደረጋል?
እንዴት አቶ አጥናፉ?
እንደዚህ አይነት ልብስ ተለብሶ ሰው ቢሮ ዘው ብሎ ይገባል? ድንገት ደም ብዛት የተነሱ እዚህ ጸጥ ብለስ እዚሁ ቀጥ ብለስ።
በጣም ይቅርታ አቶ አጥናፉ፣ እጅግ በጣም ይቅርታ። ጸሐፊው በር ላይ ባለመኖሯ በቃ እንዳይወጡብኝ ሰግቼ ቶሎ ላግኞት ብዬ ዘው ብዬ መግባቴ ነው በእኔ በኩል።
ያልከኝ ስምህን?
ሚኪያስ።
ሚኪያስ፣ አየህ እኔ በጣም ጠንቃቃ ሰው ስለሆንኩ ነው። ይህን ጊዜ ሌላ ሰው ቢሆን ኖሮ ስጋና ነፍሱ ተለያይታ ነበር። እና ምን ለምን መጣ?
ይኸውልዎት አቶ
እንዴ ማሬ፣ አንቺ ነሽ እንዴ? ህይወቴ እንዴት ነሽ?
Hi hi።
ህይወቴ እንዴ፣ እንዴት አምሮብሻል!
እንዴት ነህ?
እንዴት አምሮብሻል ማሬ!
እንዴት ነህ?
እንዴት ነሽ?
ሰላም ነህ? እንዴት ነህ?
ደህና ነሽ?
ሰላም ነህ?
በስመ አብ። ነይ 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 እስኪ ነይ እስኪ። በስመ አብ።
አቶ አጥናፉ እኔ ደጅ ልቆይ?
ተቀመጥ፣ ችግር የለውም ችግር የለውም።
እንግዳ ጋር ነው መሰለኝ።
እንግዳ እኮ አይደለም ይሄ። አታውቂም እንዴ? የሆነ ቲያትር ምናምን ይሰራል፣ እንደው ማስታወቂያ ምናምን ይሞካክራል። እና ባለፈው ያመረትነውን ሳሙና እኮ በየክልሉ እኮ እሱ እኮ ይሄ እኮ ነው ያስተዋወቀን።
ኦ አስታወስኩት። አይ አርቲስት ወታደር መሆን ይችላል እንዴ?
እንዴ ማሬ፣ ይሄማ እኮ እንደ ወንድ ልጅ እኮ ሁሉን ነገር ካልሞካከረ እኮ ምን ወንድ ነው ብለሽ ነው ማሬ?
የኔ ፍቅር።
ወይዬ ማሬ፣
ኪሮስ ለባለቤቱ የገዛላትን መኪና ብታይ D4D double ጋቢና።
እና እንዴ አንቺ ካማረሽማ ምን ችግር አለው እንዴ?
እናማ አማርኛ።
ለጥምቀት ያልሆነ ቀሚስ እኮ ይበጣጠስ እኮ ነው የሚባለው። ይማ እንዴት ይሆናል? ይሄ advance ነው።
Thank you, thank you ማሬ።
እንጂ ደግሞ ቀሪውን ደግሞ መኪናውን ስትረከብ ይከፈላል። ምን ችግር አለው?
Okay okay
ችግር አለው ማሬ። ያው እንግዲህ እንገናኛለን፣ እንገናኝ ማታ እዛው እንገናኛለን።
okay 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 bye bye okay bye።
ማሬ በይ ደህና ሁኚልኝ፣ ደህና ሁኚ፣ ደህና ሁኚ ማሬ፣ ደህና ሁኚ። ማን ነበር ያልከኝ ስምህን?
ሚኪያስ።
እሺ ሚኪያስ፣ ለምን መጣህ?
ይኸውልዎት አቶ አጥናፉ፣ ሀገሬ መከላከያ ሰራዊት በመሆን የሀገራችንን ዳር ድንበር በማስጠበቁ ረገድ ከፍተኛውን ሚና በመጫወቴ ሽልማት አግኝቻለሁ።
እሱስ ልክ ነህ፣ እሱስ ልክ ነህ።
ማን ነበር ያልከኝ? ስምህን ማን ነበር?
ሚኪያስ።
እናንተ እኮ የምታደርጉት አስተዋጽኦ በጣም ከፍተኛ እኮ ነው። እኛ ከውጭ የምናስመጣናቸውን እኮ እቃዎች ወደ ሀገር ውስጥ በሰላም እንዲገቡ እኮ የምታደርጉት የእናንተ ከፍተኛ ድርሻ ነው።
ልክ ኖት። ይገርሞታል። አቶ አጥናፉ ይመልከቱ፣ አዩ እዚህ ላይ ሁለት ጊዜ ይመልከቱ፣ ይመልከቱ አቶ አጥናፉ ይኸው ደረቴ ላይ ደግሞ ሶስት ጊዜ በጥይት ተመትቼ ተርፌያለሁ።
ጀግና ጀግና እኮ ነህ አንበሳ፣ ጀግና እኮ ነህ፣ ጀግና ጀግና። ምን አለ በየመንገዱ የሚያውደለድለው ሁላ እንዳንተ ጦር ሜዳ ሄዶ ጀግንነት ቢሰራ። እስቲ እንደው ታዲያ ለዚህ ጀግንነት ለዚህ ጀብድ እስቲ ምን ላድርግልህ? ምን ልርዳህ?
ይኸውልዎት አቶ አጥናፉ፣ ያቺ የእርሶ ዘመድ የነበረችዋ ማለትም የኔ ፍቅረኛ ድንገት ታመመችና ሆስፒታል ሲወስዷት በደሟ ውስጥ የደም ካንሰር በመገኘቱና የሐኪሞች ቦርድ ሕክምናው እዚህ መደረግ አይችልም ስላለ ውጭ ሄዳ እንድትታከም ወስነዋል።
በጣም በጣም ያሳዝናል። እሺ።
እናም አቶ አጥናፉ ወደዛ ሄዳ ሕክምናውን ለማድረግ ከ670,000 ብር በላይ ነው የተጠየቀው እና አቅሙ በፈቀደው መጠን እንደው የተቻሉትን ያህል እንዲረዱኝ እንዲደግፉኝ በማለት ነው እርሶ ጋር የመጣሁት።
እንዴ ማን ነበር ያልከኝ ስምህን?
ሚኪያስ።
ሚኪያስ፣ ይሄማ እኮ ሁላችንም እኮ መረዳት አለብን እኮ። እና እኔ እንዴ ምንድን ነው ከእኔ የሚጠበቀው?
በእውነት በእውነት አቶ አጥናፉ ትልቅ ሰው ኖት። የክብር ሰላምታ ያስፈልጎታል። ይኸውልዎት ከጠየኳቸው ሰዎች ከጠየኳቸው ዘመዶችና ሀብታሞች ቅንና ጥሩ መልስ ያገኘሁት ከእርሶ በመሆኑ በጣም በጣም አመሰግኖታለሁ።
እነሱን ተዋቸው እባክህ። ቢያስገድዷቸው ኖሮ እኮ ይህን ጊዜ አዋጡ እኮ ነበር።
ልክ ኖት።
እና ምን ያህል ነው ከእኔ እንግዲህ አሁን የሚጠበቀው?
እናም የኔን ድርሻ ብሎ የሚያስቡ ከሆነ እንደው ደፈረኝ አይበሉኝና 100,000 ብር እርሶ ከሰጡኝ ሌላውን ለማምኜም ቢሆን አሟላና እቺ ልጅን አሳክማታለሁ።
100,000?
አዎ 100,000 ብር።
ማን ነበር ያልከኝ ስምህን?
ሚኪያስ።
ሚኪያስ።
አቤት።
ውጣ!
ምን አጠፋ?
ውጣ ብያለሁ፣ ውጣ!
እሺ አቶ አጥናፉ።
ማን ነበር ያልከኝ ስምህን?
ሚኪያስ።
እኔ እንደ ሌሎቹ አይደለሁም። የበኩሌን አድርጌያለሁ እንግዲህ።
በጣም አመሰግናለሁ አቶ አጥናፉ። ጌታዬ፣ ጥያቄ ከምን ደረሰ?
አዝናለሁ ሚኪያስ፣ የረዥም ዓመት ደሞዝህን ለመክፈል የፋይናንስ ደንቡ አይፈቅድልንም። ሆኖም ከአባላቶች ወደ 7452 ብር አካባቢ ተሰብስቦልሃል።
7452 ብር።
አዝናለሁ ሚኪያስ።
በቃ እዘርፋለሁ።
ቆንጆ ቁርስ አጋብዘኝ።
በሚገባ። የት ልጋብዝሽ?
አንተ ደስ ያለ ቦታ ብቻ ቁርስ ይሁን። Sorry አንዴ። Hello።
Hello አመለ።
ማን ልበል?
ሚኪያስ ነኝ።
ሚኪያስ እየቆረቆረኝ ይበል። አንተ አየሽው አይደል? ጭንቀት
አንቺ ዝም በይ እንዴ!
የማይና ፍጣን እንዴ! ሚኪ እንዴት ነህ? እኔ ፍቅር ንፍቅ ብለኸኛል። ላግኝህ?
እኔም በጣም ላገኝሽ እፈልጋለሁ።
የት ላግኝህ?
ቤት ለምን አትመጪም?
Thank you የኔ ፍቅር።
Money for this, that's not the shape. We may play the jack diamonds.
በል እዚህ ጋር እንፋታ።
ቁርሱ ሲቀር አትስሚኝም እንዴ?
Sorry my love።
ለምን?
ልቀቀኝ። ደግሞ እንደ ወንድ ይዘኛል እንዴ?
ሌሊቱን ሙሉ እንደዛ ሳስደስትሽ አድሬ።
በግ በረዘመ መሰለ ልፍስፍስ።
ማን ነው አንቺ ልፈስፈስ?
አንቺ አብደሻል እንዴ?
አብጃለሁ። አዎ አብጃለሁ። እንደዛ ስናፍቀው የነበረውን ገላ እንደዚህ በግልጽ ሳገኘው ለምን አላብድም?
አመል፣ አንቺ ለኔ ጥሩ ጓደኛዬ እንጂ ፍቅረኛዬ ልትሆኚ አትችይም አልኩሽ እኮ።
ቆይ እኔ ምን ያንሰኛል?
ምንም። ቆንጆ ነሽ፣ ቆንጆ ቁመና አለሽ። በዚህ ላይ ደግሞ ያዩሽ ሁሉ ለብዙ ነገር ይመኙሻል። ግን እኔ አልፈለግኩሽም።
ለምን?
ነፍሱን ይማረውና የጓደኛዬ ፍቅረኛ እኮ ነበርሽ።
ኧረ ሲፈልግ ነፍሱን አይማረው፣ ኑሮ ላይኖር አንተን አሳጣኝ። ሚኪ ዛሬም ነገም ሁሌም እወድሃለሁ።
እኔ ደግሞ አልወድሽማ እንዴ። ለዛም ስል እኮ ነው ውትድርና ሄጄ የተቀጠርኩት።
ኧረ አንተም እዛው በተደፋ።
እሱማ አይቀርልኝም።
ቆይ ታዲያ አሁን ለምን መጣ? ሞትን ሽሽት?
በህይወቴ ምንም ነገር እንደማልፈራ ታውቂያለሽ አይደል? ግን አመለ እባክሽን አንድ ውለታ ባይልኝ። በቃ ይኸውልሽ መቅደስ በሞትና በህይወት መካከል ነው ያለችው። እባክሽን አመለ ህይወቷን እንታደጋት እባክሽን፣ በእናትሽ።
በደሟ ውስጥ ካንሰር ያለባት ሴት ትተርፋለች ብለህ ታስባለህ?
አዎ ትተርፋለች። ብቻ አንቺና ጓደኛሽ ተባበሪኝና ከ670,000 ብር በላይ እናግኝ እንጂ እናድናታለን።
670,000 ብር?
አዎ።
ይህንን የሚያህል ገንዘብ ከየት ይመጣል? መቼም እንደ ሎተሪ ፋቅ ፋቅ አድርገን የምናገኘው ነገር አይደለም።
ግድ የለሽም፣ ግድ የለሽም፣ እንሰራዋለን። ይሄን ቢዝነስ እንሰራዋለን። ብቻ አንቺ ጓደኛሽን አሳምኝልኝ። እሺ በይኝ በእናትሽ። እሺ፣ እሺ። Thank you።
እሷን ማሳመን አሳምናታለሁ፣ ግን አንተም አንድ ነገር ቃል ግባልኝ።
ምን?
መቅዲ ከዳነች ከኔ ጋር አብረህ ልትተኛ፣ ካልዳነች ደግሞ ልንጋባ። እኔ መሞት አልፈልግም።
አትሞችም፣ አትሞችም፣ ትድኛለሽ።
የሆነ ነገር አድርግ።
አይዞሽ ትድኛለሽ። በአንዱ እስማማልሻለሁ።
በየትኛው?
በጋብቻ።
አንዱን
እያናገርኩ ጥላኝ ትሄዳለህ እንዴ?
ምንድን ነው ከእኔ ምን ፈልገሽ ነው?
ይኸውልህ ባለፈው የሰራኸውን ወንጀል ታውቀዋለህ አይደል? እሱን ነገር ለህግ ወስጄ ከማሳወቄ በፊት የማዝህን ነገር ሁሉ ታደርጋለህ።
ብለሽ ብለሽ ደግሞ በዚህ መጣሽብኝ። ምን እንዳደርግልሽ ነው የምትፈልጊው?
አዎ፣ ከአንተ የምፈልገው በጣም ቀላል ነገር ነው። መቅደስ ታማ ሆስፒታል መተኛቷን ታውቃለህ አይደል? አንተ እዛ ሆስፒታል ውስጥ ጠያቂ መስለህ ትገባና እፍን አድርገህ ትገላታለህ። አዎ፣ በሽታውም ገደላት፣ አንተም ገደልካት። ሞት እንደሆነ አንድ።
አንቺ የሰው ሰይጣን ደስ ያለሽ ማለት ትችያለሽ።
ደነስ ጠብቀኝ፣ እሺ? እሰራልሃለሁ።
እንዘርፋለን። ከባንክ አሊያም ደግሞ ትላልቅ ሀብታሞች ሀገራችን ውስጥ አሉ። ቤታቸው ገብተን ካዝናቸውን ገለጣለን፣ ገንዘቡን እንወስዳለን። አበቃ።
ምን ሆነ ካል አንደኛ የተደራጀ የማፊያ ቡድን የለን።
ዝም ብለን ዘው ብለን ሌብነት ውስጥ አንገባም። የትኛው ባንክ ይቀለናል፣ ሰውስ የትኛው ሀብታም ነው ቀለል ባለ መንገድ ሊዘረፍ የሚችለው የሚለውን ነገር ቁጭ ብለን እናጠናለን።
እንግዲያውስ እንደዛ ከሆነ ዳግምም ጥናት ውስጥ መግባት አለበት።
ሪችዬ፣ በዚህ ነገር እኔም እስማማለሁ።
ዳግም ማን?
ከአንተ በኋላ ፍቅረኛው የነበረው ነዋ።
የመቅደስ?
የመቅደስ። የሚገርም ነገር በሽተኛ መሆኗን ሲያውቅ ከቤት አውጥቶ አባረራት።
እንዴ አስታወስኩት። አዎ ዳግሜ ሆዱን የሚወደው
ያሮቶ።
ሄሎ።
ሄሎ። ዳጊ ምን ሆነህ ነው?
እቤት የለውም።
ለምን አታናግራትም?
ቀርቦልሃል ብላ።
አንተ የሰራው ምግብ መብላት
አንቺ እንግዶችሽ እየጠበቁሽ እኮ ነው። አትገቢም እንዴ?
ዳጊ ይምጣ ብዬ እኮ ነው።
እንዴ አይመጣም አልኩሽ እኮ። ለምንድን ነው ልጆቹን ትምህርት ቤት የምታስረፍጅባቸው? ኬኩን ቁረሽና በቃ እንሸኛቸው።
ወይ አንቺ ምን አለ ትንሽ ብንታገስ።
እንዴ እንዴት አድርጎ ቢያሽርሽ ነው በእናትሽ እንደዚህ የምትሆኚው?
አንቺ የፈለግሽው ማለት ትችያለሽ፣ እኔ ግን እወደዋለሁ።
ትናንት ያቺ ምስኪን ላይ የሰራው በደል ሳያንስ ዛሬ ድጋሚ በዚች ላይ።
ተዋቸው። ሴትና ምግብ አጣጥመህ ካልተውካቸው ይሰለችዋል።
ቤቱ እየሄድሽ ታድሪያለሽ፣ ገላሽ እንደፈለገ ይጠቀምበታል። ለምንድን ነው ታዲያ የማይበጣጠስብሽ?
እንዲህማ አትበይ እሺ።
እላለው እላለው፣ ምንም ቢሆን እኮ እህቴ ነሽ። ያንቺን ክፉ ማየት አልፈልግም።
እህቴ ስለሆንሽማ የምወደውን ወደሽ የምጠላውን ጠልተሽ ነው መኖር ያለብሽ።
ምን አባቱ ስለሆነ ነው የምወደው? ወንዶች ሲባሉ እኮ ጨምላቆች ናቸው። እንደምትወጁ ስለሚያውቅ ነው የሚጨማለቅብሽ።
አንተ የኔ ወንድም በመሆንህ በጣም ነው የማፍረው።
አትዘን። ያችኛው አስታማ ነው፣ ይችኛዋ ልትፈለግካት።
ባለጌ ነህ፣ ባለጌ።
ይኸውልሽ ረጅ፣ ስነግርሽ እያዘንኩ ነው። የቀድሞ ፍጮኛውን እንደማትተርፍ ስለሚያውቅ አይደል አስወጥቶ ሜዳ ላይ የጣላት።
እንደማትተርፍ።
እንደውም አንድ ነገር ልንገርህ፣ እኔ በወጣሁበት በእናቴ ማህፀን አንተ መውጣት በጣም ያሳፍረኛል።
አንቺ ይህን ሁሉ ምስጢር እንዴት ልታውቂ ቻልሽ?
ኧረ ከፈለግሽ ሌላም ይነገርሻል እንዴ። ትዝ አይልሽም? ባለፈው አንድ ላይ ያመሸን ቀን አንቺ ወደ መጸዳጃ ቤት ሄደሽ ስትመለሺ እኔ እና እሱ ግን ተኮራርፈን ነበረ።
ትዝ አይለኝም። እሺ፣
አንቺን ወደ ቤት ከሸኘን በኋላ አብረን እንደር ብሎ ሲጠይቀኝ በጥፊ ያጋጨሁት።
እኔ አላምንሽም። እርግጠኛ ነኝ ይሄን ሁሉ የምትቀላፍጪው እኔና እሱን ለማለያየት ብለሽ ነው አይደለ? ቆይ ግን ትጠያለሽ ልበል?
ሊሆን ይችላል።
እኔ አልቻልኩም ዶክተር። ኧረ የሆነ ነገር አድርጉልኝ።
ሄሎ።
Hello ዳጊ፣ እንዴት ነህ?
ማን ልበል?
አላወከኝም እንዴ? ሚኪያስ ነኝ።
ሚኪያስ?
አዎ፣ የትምህርት ቤት ጓደኛ።
ሚኪ፣ ሆ እንዴት ነህ ሚኪ?
አንድ ምስኪን ድሃ ምን ይሆናል ብለህ ነው?
አንተ ስንት ጊዜ ጠፍተህ ዛሬ ከየት ተገኘ?
ላገኝ ፈልጌ ነበር። የት ነው ያለው?
ፒያሳ ነኝ ያለሁት።
አሃ፣ እኔም ፒያሳ ነኝ ያለሁት። ስለዚህ እንገናኛ። Hello አመል፣
ወይዬ ሚኪዬ።
ነገ 5 ሰዓት ላይ እንገናኝ። ለራይል ንገሪያት።
ሚኪ ቸልሲ ማለት አምሮኛል፣ ጋብዘኝ ወይ ልጋብዝህ?
እኔ ጋብዛችኋል።
ብቻችን ፏ ማለት ነው የምፈልገው።
ለማንኛውም ወደ ማታ እንደዋወላ።
እሺ የኔ ፍቅር። አስገድዶ መድፈር ለወንድ ብቻ የፈቀደው ማን ነው? እኛ ሴቶችስ አስገድደን መድፈር አንችልም? ዛሬ በሚኪ አስጀምረዋለሁ።
አዎ እኮ ነገርኩሽ። አይደለም በቃ ለሚያሳድግም ሰው ቢሆን ስጫት። በቃ እኮ አስቸገረች።
ወዴት ነው የምንሄደው?
ዝም ብለህ ንዳ።
ምንድን ነው አልበዛም? እንዲያው ድሃ አትበይ፣ ድሃ አይደለሁም።
ዝም በል ድሃ። ያውን ብጣሻም ድሃ ልድገምልህ።
ስሚ፣ የኔ አእምሮ እንዳንቺ በንፍጥ የተሞላ ቢሆን ኖሮ ልክ ልክሽን ነግርሽ ነበር።
Hello ማር፣ ወይ ሹፌር ላክልኝ እባክህ። ባንክ ሄጄ ነዋ። ሹፌርማ ጥሎኝ ሄደ መንገድ ላይ ድሃ።
ይሆናል ብለሽ ዝም ብለሽ አርፈሽ ጠጪ።
አንቺ ግን እኔ ዝም ብዬ ሳስብሽ ለመቅደስ ጥሩ አመለካከት ያለሽ አይመስለኝም።
እንዴት ሊኖረኝ ይችላል? እኔ ከርቸሌ ስወርድ እሷ አለሟን ልትቀጭ።
እኔ ከርቸሌ ወርጄ እሷ ቢሻላት ይሻለኛል። እሺ።
ቆይ ግን ለምንድን ነው ከእቅፍሽ የማትባኒ? እሷ ስትድን አግብታ ትኖራለች። ቆይ የኔና የአንቺ ዕጣ ፈንታ ምንድን ነው የሚሆነው?
እናትሽ አትጨቅጭቅኝ እንዴ! ምን አድርጌ ነው የምትይኝ?
እሱን ገንዘብ ይዘን ወደ አንዷ ቀን እንሻ ብለን ነው።
እንዴ ይቅርታ ሲስተር፣ መቅደስ መኝታ ጋር ቦርሳ አለ። እሱን ነገር ለዶክተር ስጭልኝ።
Okay፣ እሺ፣ ችግር የለም።
እሺ፣ በጣም አመሰግናለሁ። Okay።
ቆይ ግን እኔ የምለው ይሄን ሁሉ ንብረት አንገትሽ ላይ ተሸክመሽ ከቤትሽ መውጣት ማለት ቆይ አንቺ ወርቅ ቤት ነሽ ወይስ ምንድን ነሽ?
አረ እንደዛ አይደለም።
እንዴት ነው የማይሆነው? ነው እንጂ።
እኔማ በገንዘቤ ያጌጥኩበት ያማርኩበት መስሎኝ እንጂ ይመጣል ብዬ መች አሰብኩ።
ለማንኛውም ጉዳዩን በቅርበት እየተከታተልነው ስለሆነ እየተመላለስሽ ጠይቂ።
አዲስ ገበያ ትወስደኛለህ?
ይቻላል። 150 ብር ይከፍላሉ።
ለገንዘቡ ምን ችግር የለውም፣ ብቻ በአስቸኳይ አድርሰኝ።
ይግቡ ይግቡ። ትንሽ አስም አለችብኝ። መስታወቷን ትዘጋታለህ?
ምንም ችግር የለም። ኧረ ችግር የለም።
ምንድን ነው? ዝም በል አንተ፣ ዝም በል። እዚህ ነው የምደፋ። ተቀበል ተቀበል። ነገር እናገራለሁ ብል አንገትህን ነው የምቀ ትሰማኛለህ?
ገንዘቡን ውሰዱ በቃ።
እደፋለሁ። ዝም በል።
ልጆቼ ልቀመጥ ልጆቼ።
ትሰማኛለህ? ዝም በል ዝም በል አልቃሻ። አንገትህን ነው የምቀላልህ። እሺ።
እነማን ናቸው?
የከተማ ውስጥ ጭልፊቶች።
ምን አደረጉት? እርስዎ ደግሞ?
ታክሲ ነው ብዬ ብገባ አንገቴ ላይ ቢላዋ ደግነው ያለኝን ገንዘብ ንብረት በሙሉ ዘርፈው።
እርስዎ?
አዎ፣ የማርያም ጠላት ይመስል ወግረው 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 ገንዘቤን ከዘረፉ በኋላ ከመኪና ላይ ወርውረው ጣሉኝ።
የት ነው ይሄ ሁሉ የሆነው?
መሀል ፒያሳ ሰው በተሰበሰበበት በቀን።
ለማንኛውም ይረጋጉ። ቃሎትን ለመርማሪ ሰጥተዋል?
ገና መምጣቴ ነው። ድርጊቱ የተካሄደው እኮ አሁን ነው።
አይዞት። ይኸውልዎት፣ እነኚህን ወንጀለኞች የገቡበት ገብተን በቁጥጥር ስር እናውላቸዋለን።
እንዲያ ነዋ። የዚች የባንዲራ አምላክም ይፋረዳል።
ይህን ስናደርግ ግን የእናንተም የህብረተሰቡን ትብብር ያስፈልገናል።
እኛ እኮ በሰላም ወጥተን በሰላም የምንገባው ፖሊስ ስላለ ነው።
እናመሰግናለን። አዩ፣ አንድ እጅ ብቻውን አያጨበጭብም። ለምሳሌ መንግስት የአባይን ግድብ ለመገደብ በሚነሳበት ጊዜ የህብረተሰቡ ትብብር ስላስፈለገው የቦንድ ግዢ ጥያቄን አቀረበ። ህብረተሰቡም አምኖ ተስማምቶበት ተቀበለው። አባይም ሊገደብ ቻለ።
ደህና ሰንብት።
ምን ነው?
ደህና ሰንብት ብያለሁ። ደህና ሰንብት።
ምን ነው ችግር አለ እንዴ?
ክሴን አንስቻለሁ።
ለምን?
ገንዘቤ መዘረፉ አንሶ፣ ንብረቴ መዘረፉ አንሶ፣ እንዲህ መደብደቢያ አንሶ ቦንድ ግዛ ትለኛለህ?
ለምኑ?
ሌባን ለመያዝ ነው።
ይቅርታ ጌታዬ፣ አረፍ ይበሉ። የተግባባን አልመሰለኝም።
ምን አይነት ቀልድ ነው?
ይኸውልዎት፣ በምሳሌ ለማስረዳት የተጠቀምኩበት አባባል ነው። መንግስት የአባይን ግድብ ለመገደብ የህብረተሰቡ እርዳታ አስፈልጎ ህብረተሰቡ ቦንድ እንደገዛ ሁሉ ፖሊስም ወንጀለኛን አሳዶ ለመያዝ የህብረተሰቡ ትብብር ያስፈልገዋል ለማለት ፈልጌ ነው።
ይቅርታ የኔ ጌታ፣ የደረሰብኝ ቦክስ ድብደባ ናላዬን ስላዞረው ይህንን ማገናዘብ ስላልቻልኩ ነው። ይቅርታ።
ምንም አይደለም። አሁን እኛ ጉዳዩን በቅርበት እንከታተለዋለን። ለጊዜው እርስዎ መርማሪ ጋር ሄደው ቃሎትን ይስጡ።
እምቢ አለች።
በእናትህ flight አለብኝ እኔ።
ምን አይነት ጣጣ ነው እባካችሁ!
የሚሆን ይመስላል ወይ ሌላ ታክሲ ሊያዝ።
ኧረ ተነሽ! ውይ እነዚህ ልጆች እንደው ከገፉልኝ በግፊም ቢሆን እንሞክራት።
ትሰሚያለሽ? ቢሮዬ በየቀኑ ወንጀል በተፈጸመባቸው ሰዎች እየተጨናነቀ ነው። እነኚህ ወንጀለኞች ምናልባት ለእናንተ ተራ ቢመስሉ ለህብረተሰቡ ግን እጅግ አደገኛ በመሆናቸው በአፋጣኝ በቁጥጥር ስር እንድታውሏቸው እፈልጋለሁ።
ማነሽ የኔ በእናታችሁ ትገፉልኛላችሁ?
ምን ችግር አለው?
እሺ፣ አመሰግናለሁ።
እንተባበራለን። ግን እንችለዋለን እንዴ?
በሉ ግፉ፣ በል ግፉ።
እናትህ አልቻልንም እንዴ? እንዴ አልቻልንም ወይ? ወጣ ታግዘን በእናትህ እንዴ።
በእናትሽ እኔ ውረጅና አግዣቸው።
ኡፕስ ምን አይነት ጣጣ ነው?
በርቱ በርቱ በርቱ! ጎበዝ ጎበዞች
እንዴ በጣም ሞትን እኮ።
ጎበዝ ቱ! ኧረ በርቱ፣ አይዟችሁ እየሄደ ነው።
ኮማንደር፣ እነዚህን ወንጀለኞች ዱካቸው ልናገኘው አልቻልንም።
ይህ መልስ ሊሆነኝ አይችልም። ያላችሁን ኃይል በሙሉ ተጠቅማችሁ በአፋጣኝ በቁጥጥር ስር እንድታውሏቸው።
በሉ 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 በሉ።
ስማ አንቺ ወዴት ነው የሄደው? ወዴት ነው የሄደው? ምንድን ነው? ኮንትራት ታክሲ ያዝኩት፣ ሻንጣዬን፣ ፓስፖርቴን፣ ትኬቴን በሙሉ ትኬቱንም ፓስፖርቱንም ሁሉንም በሙሉ ኮንትራት ነው ያዝኩት።
ወሰደ ወይ?
አዎ በሙሉ አዎ በሙሉ ጠቅላላ flight አለኝ አሁን።
ሻንጣ ነው እንዴ ያለው? ሌባ ነው ማለት ነው።
ወይኔ እንግዲህ አውቆ ነው ማለት ነው እንደተበላሸ ክፍል ሲለኝ።
እሺ ኮማንደር፣ የተቻለንን ሁሉ እናደርጋለን።
ጨርሻለሁ።
ዛሬ አንድ ደስ የሚል የምስራች ልነግርህ ነው።
የምስራች?
መጀመሪያ ይህን የምስራች ስነግርህ አንተ ለእኔ ምን እንደምታደርግልኝ ንገረኝና።
እናቴም እህቴም ወንድሜም
ምንድን ነው እንዴ? ወይኔ ጉዴ! ወይኔ ጉዴ!
ምንድን ነው?
ማነህ እንዴ? ዝም
ሌባ ነህ እንዴ?
ኧረ ወታደር ነኝ። ፖሊሶች እያባረሩኝ ስለሆነ ለተወሰነ ደቂቃ ቤታችሁ ውስጥ ልሸሸግ።
ይቅርታ ይቅርታ፣ የኔ ቤት እዚህ ግቢ ውስጥ አንድ ሰው ገብቷል።
አረ ማንም አልገባም።
ማንም አልገባም። ማንም የለም።
Hello ዳግ፣
አንተ ምን ሆነህ ነው እንደዚህ የጠፋኸው?
ምን ላድርግ ብለህ ነው? የሆነ ኃይለኛ ቢዝነስ ተገኘና እሱን ለማሳካት ከላይ ታች እያልኩልህ እኮ ነው።
ቢዝነሱ እኛን የሚያሳትፈና
ፍላጎቱ ካለ
እንስማዋ።
ይኸውልህ፣ የሆኑ ነጮች ከእድሜዋ ከ5 ዓመት በታች የሆነች ልጅ አገራቸው ወስዶ ማሳደግ ይፈልጋል።
ወደ 500,000 እኮ ነው የሚሆነው።
አሁን እኔስ ምን አልኩ?
ታዲያ በዚህ ምንም ሀሳብ አይግባ። ዛሬ አንዷን አምጥቼ ጠቅ አድርጌ ዱብ ልታደርግ ነው።
ምን ሆነሃል ዳግም? ሰዎች እኮ ላሊበላ ነው ያሉት። ልክ እንደመጡ ልጅቷን ይዘው መሄድ ይፈልጋሉ። አንተ እስከምታስወልድ ድረስ ማነው ቁጭ ብሎ የሚጠብቅ? ያሾፋል እንዴ?
ቶ ማዘርጋ ያለችውን ፈላ ትወስዳለህ።
ዳግም አንተ ልጅ አለ እንዴ?
እንደሱ ነው የሚባለው።
ብራቮ።
ግባልኝ ግባልኝ። Yes, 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 yes. 500,000 ገባ ማለት ነው።
አገሪቷ ይህንን የመሰለ ጀግና ወታደር ከምታጣ እችኑ በሽተኛ ሞት ቢገላገላት ይሻላል።
አልገባኝም።
እንዴት አይገባህም? እሷ በተኛችበት መርፌ ስጥና ገላግላት።
ምን?
እንዲህ እጄ ልትገቢ አሽቃበጥሽ አይደል?
የኔ ፍቅር ምን ላድርግ፣ ባህላችን ስለማይፈቅድ እኮ ነው።
እኔ ይሄ ባህል በፍጹም አይመችም።
እኔንም እንደ እህቴ ካጣጣምከኝ በኋላ ልትሸበለል ነው።
ለምን የምፈልገውን እስካደረግሽልኝ ድረስ ለምን?
እኔም እንደዚህ አይነት ወንድ ነበር የምፈልገው።
Hello።
Hello፣ አንድ ጊዜ አዳምጥ።
ማን ልበል?
አንተ አባቴ ነህ።
ልጅህን በህይወት የምትፈልጋት ከሆነ 100,000 ብር እንድታዘጋጅ እፈልጋለሁ።
ምን? Hello hello፣
ምንድን ነው?
ልጅቷን ወሰዷት።
የትኛዋ ልጅ ማለቴ እነማን ናቸው? ምን ፈልገው ነው?
ያሾፋሉ። 100,000 ብር።
100,000 ብር? ወይኔ ወይኔ 500,000 ብራችን፣ ወይኔ 500,000 ብራችን፣ ወይኔ 500,000 ብራችን። እነሱ ናቸው
መሰለኝ።
Hello
Hello፣ አዎን አባቷ ነን።
አንተ የልጅቷ አባት ነህ? ልጅህ እንቁ እንደሆነች ታውቃለህ?
ኧረ ልጅቷ ከእንቁም በላይ እንቁ ነች።
የተጠየቀውን 100,000 ብር በአስቸኳይ ታዘጋጃለህ።
100,000? ኧረ እንሰጣችኋለን፣ ከየትም ፈልገን እንሰጣችኋለን። ችግር የለም። የት እናገኛችሁ?
ቦታውንና ጊዜውን እኔ ደውዬ አሳውቅሃለሁ።
እንደውላለን። እሺ እንጠብቃለን ስልካችሁ። ትቀመጣለህ። ተነስና ገንዘቡን እንፈልግ እንጂ።
ከየት አመጣለሁ? ሱቄን እንኳን አከራይቼ እንዳልከፍል በአከራይ ተከራይ ሙግት ላይ ነኝ ያለው።
ታዲያ ምን ተሻለ?
ሴትዮ፣ ልጆቹ ከትምህርት ቤት እስከሚወጡ ድረስ መኪና ውስጥ ቁጭ ብዬ እየጠበቅኩ ነው። ነገርኩሽ አይደል እንዴ አንዴ? እቺ ደግሞ ወደ ታክሲ ትመለሽ።
እሺ በቃ በኋላ መልሼ እደውልልሃለሁ። ስማ ቤት ካርታ አለው? በሚገባ። እንግዲያውስ እስከ 150,000 ብር ሊያበድረን የሚችል ሰው አግኝቻለሁ።
በጣም ደስ ደስ የሚል ዜና።
ታዲያ ልጅቷ ልክ ለፈረንጆቹ እንደሰጠንና ገንዘቡን እንደሰጡን ወስደን እስከሚወለዱ ገንዘቡን ለሰውየው እንሰጣለን። ቤትክ ነፃ ይሆናል።
Hello።
Hello ኮማንደር፣
ማን ልበል?
እኔን እኮ አታውቂኝም።
ታዲያ ምን ልርዳሽ የኔ እህት?
እናንተ ፖሊሶቹ የምትፈልጉት ትልቅ መረጃ እጄ ላይ ይገኛል።
ታዲያ ለምን ቢሮ መጥተሽ አንነጋገርም?
አይ ቢሮ ሳይሆን ለምን ሌላ ቦታ እንገናኝ?
Okay፣ እሺ። ታዲያ የትና መቼ ነው?
ቤቱን ማየት እችላለሁ? ሚኪ አሳያቸው።
ይቻላል። ይምጡ።
ይቅርታ የኔ ወንድም፣ ስንት ሰዓት ነው?
5:30።
እንግዲያውስ አላረፈድኩም። አመለ እባላለሁ።
በኃይሉ እባላለሁ።
ይምጡ ይምጡ። ያው ይሄኛው እንግዲህ ዋናው መኝታ ቤት ነው። እንደሚመለከቱት በጣም ሰፊ ነው።
አዎ፣ ምንም አይልም። የድሮ ቤት ነው ቢሆንም።
አዎ የድሮ ቤት ቢሆንም እኮ ለመኖሪያነት በጣም ይመቻል። መኝታ ቤት
መቼም ሌላ ኃይል ይዘህ እንዳልመጣ እርግጠኛ ነኝ።
በእርግጠኝነት የምነግርሽ ለዚህ እንዲያመችሽ ከስራ ቀን ውጭ የቀጠርሽ
ካርታ ችግር የለም አለ። ይኸውልዎት ሁሉም ዶክሜንቶች እዚህ ላይ ማየት ይችላሉ።
ወደ ተገናኘንበት ቁም ነገር እንግባ። የምነግርህ መረጃዎች አሉኝ ብለሽኝ ነበር የመጣሁት አይደል? ንገሪኛ።
መረጃውን መስጠት እሰጥሃለሁ፣ ግን እኔ ለአንተ ይህን መረጃ የኔ ዋስትና ምንድን ነው?
እሺ፣ ይኸው ቼኩ።
አካውንቶ ላይ ገንዘብ ባይኖር
አሁኑን ሄደህ ማውጣት ትችላለህ። እሺ፣ ገንዘቤን በተነጋገርነው መሰረት በወሩ ከነወለዱ እፈልጋለሁ።
ወር አይጠብቁም። በ15 ቀን ውስጥ ይመጣሉታል ገንዘቡ። ከውጭ ቢመጣ እኮ 500,000 ብር በጉጉት የምንጠብቀው ብር አለ።
አቶ ዳግም፣ ሌላ ችግር እፈጥራለሁ ብትል በጥይት ግንባርህን እንደምለው።
ይኸውልሽ አመል፣ አሁን በትክክል እንዲህ ነው ልልሽ ባልችልም እንደምትሰጪኝ መረጃዎች ክብደትና ቅለት መንግስት አስፈላጊውን የህይወት ዋስትና ሊያደርግልሽ እንደሚችል ግን በእርግጠኝነት ልነግርሽ ይችላል።
በአንተ በኩልስ?
የፈለግሽ።
እንግዲያውስ ነገ እደውልልሃለሁ።
ብሩን ይዛችኋል?
አዎ ይዘናል።
ጉድ ነው። 100,000 አንድ የመጨረሻ ስራችንን እንሰራለን።
እውነትህን ነው?
አዎ ነገችው። ወለታ ውስጥ በአበባ ስራ invest ያደረገ አንድ ሀብታም ለሰራተኞች ደሞዝ የሚውል ለኮንስትራክሽን እና ሌሎች ወጪዎች የሚሆኑትን ገንዘብ እንደሚያወጣ የውስጥ ምንጮች ነግረውኛል። ስለዚህ ነገ ልክ 7:30 ኢትዮጵያ ንግድ ባንክ በር ላይ እንገናኛለን። ከዛ በኋላ ወዴት እንደሚሄድ እየተከታተል ነው መጨረሻ ላይ ዘረፋችንን እናካሄድና ስራችንን እናጠናቅቃለን። ገባሽ?
ያ
ምነው አንተ?
ታዛችሁ።
ሳቂ።
ምን እናንተ Hello ዳግም፣
ኧረ ሚኪያስ ምነው ጠፋ? በሰላም?
ምን እጠፋለሁ እባክህ። ፈረንጆቹ ልጅቷን አንፈልጋትም ብለው ሀገራቸው ተመልሰው ሄዱ።
አንፈልጋትም አሉ።
አዎ።
ምን?
አቶ ዳግም ሌላ
ወይኔ ቤቴ፣ ወይኔ ቤቴ፣ ወይኔ ቤቴ።
ይህንን ቤት እንዴት እንደምወደው አትጠይቅም።
እኔ ራሴ ምርጫሽን በጣም ነው የወደድኩት።
Thank you. እንዴት እንደደከመኝ።
ያን ያህል ደክሞሻል ማለት ነው?
በጣም።
የነብርን ጭራ አለመያዝ ከያዙም አለመልቀቅ ሲባል አልሰማሽም? ገና ከአሁኑ ደክመሽ ምን ልትሆኚ ነው? ይሄ አልጋ ገና ብዙ ስራ ይጠብቀዋል። ዛሬማ ወደኋላ የለም።
Hello ዶክተር። አዎን ሚኪያስ ነኝ። እንዴት አልጥፋ፣ ከባድ ኃላፊነት ጥለህብኝ። ይኸውልህ ዶክተር፣ ለሕክምና የሚያስፈልጋትን ገንዘብ በሙሉ ባንክ ስላስገባን ከአሁን በኋላ ሕክምናውን ማስቀጠል ትችላለህ። መልካሙን ይግጠምህ።
እሰጥሃለሁ ያልሽኝን መረጃ ብትሰጪ።
ምን አስቸኮለ? እሱ ቀስ ብሎ ይደርሳል።
እሱን አውቃለሁ፣ ግን ውስጤ ተረጋግቶ በነፃነት ይህን የመሰለ ቆንጆ ገላ እንዳዝናናው ብዬ እኮ ነው።
ወይ ወንዶች ስትባሉ መቼም የሰው ስሜት መረዳት አትችሉም። ምናልባት በመልክ ልታውቀው ትችላለህ።
አመለ።
አመል ጳውሎስ ሆስፒታል ፍቅረኛውን በማስታመም ላይ ይገኛል። አሁንስ መቀጠል እንችላለን።
እንዴት በሚገባ እንጂ። ወይዘሪት አመለ፣ አቶ ሚኪያስ በተደጋጋሚ ከሰራቸው ወንጀሎች ጋር በተባባሪነትና በተጠርጣሪነት ስምሽ ፖሊስ ዘንድ ስላለ ከአሁን ሰዓት ጀምሮ በቁጥጥር ስር።
ምን?
Hello፣ መግባት ትችላላችሁ።
አንተ ውሻ አረመኔ!
እግዚአብሔር እንግዲህ ብድሩን ይክፈላቸዋል። ቻው።
ሚኪያስ እንደምን ሰነበት?
እንደምን አለ? ደህና ነው ቶኒ?
እንደምን አለ አቶ ሚኪያስ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ አለሁ።
ደህና ሰነበት? እንደምን ነህ?
ቤቱን በእጁ አስገቡ አይደለ?
ደህና ነህ? እድሜ ላንተ። ምን አለ ብለህ ነው አቶ ሚኪያስ?
በጣም አመሰግናለሁ።
ማመስገንማ የሚገባኝ እኔ ነኝ።
ለምን አቶ መላኩ?
አይ ሚኪያስ፣ ሞኝ ነህ ልበል ለካ። ገና መጀመሪያ ይህንን ታሪክ ለእኔ ስትነግረኝ ወዲያውኑ ሳላመነታሽ ያልኩህ ምክንያት ነበረኝ።
እንዴት አልገባኝም።
ቤቱ የአባታችን ነበር። እናም ታላቅ እህቴ ዳግምን አባት ስታገባ እንዲኖርበት ሰጣቸው። በኋላም እሷ ድንገት ስትሞት ባልተብዬው ቤቱን ጠቅልሎ ወሰደው።
እኔ የምለው ይህን ጉዳይ ዳግም ያውቀዋል እንዴ?
በምን አባቱ ነው የሚያውቀው? እንኳን ሊያውቀው ከየትኛዋ ሴት እንደተወለደ እንኳን አያውቀው።
አባትና ልጅ አሉ።
ይልቅስ ሚኪያስ ለዋልክልኝ ውለታ ይህችን ትንሽ ገንዘብ ተቀበለኝ።
አቶ መላኩ፣ እኔ ግዴታዬን ስለጨረስኩኝ ወደ ግንባር ልሄድ ስለሆነ ምንም ገንዘብ አያስፈልገኝም።
እባክህን ሚኪያስ፣ ለባለውለታ አንድ ነገር ሳደርግ ብቻ ነው። ተቀበለኝ እባክህ።
እንግዲያውስ አቶ መላኩ እዚህ ገንዘብ ላይ እርሶ የሚጨምሩትን ገንዘብ ይጨምሩና መቅደስ ሕክምናዋን ጨርሳ ወደዚህ ስትመጣ ልጇን ማሳደጊያ እንዲሆናት ይህንን ገንዘብ ይስጡልኝ። ማኪ፣
ይህን ፖስታ ስተርከኝ ነበር።
አቶ መላኩ ማኪ እኮ ልጄ ነች። ማኪ የኔ ቆንጆ ነይ እስቲ። ወይኔ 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 ማኪ የኔ ልጅ፣ ወይኔ ወይኔ የኔ ቆንጆ
አንተ አባቴ ነህ።
ማኪ አባትሽ ነኝ፣ እኔ አባትሽ ነኝ ማኪ።
እናቴ ጥላኝ አትሄድም።
ለምን ጥዬሽ እሄዳለሁ የኔ ቆንጆ? ለምን ጥዬሽ እሄዳለሁ? አንቺ እኮ ለእኔ የማትደገሚ ስጦታዬ ነሽ። አትደገሚም። አቶ መላኩ ልጄ እኮ ነች። በጣም አመሰግናለሁ ማኪዬ የኔ ቆንጆ።
ፖሊስ።
አቶ ሚኪያስ፣ ከረጅም ጊዜ እልህ አስጨራሽ ክትትል በኋላ ዛሬ በቁጥጥር ስር ላውል ችያለሁ። አላስፈላጊ ማምለጥ ሙከራ ለማድረግ ብትሞክር
ከመተኮስ ወደኋላ አልልም።
ኮማንደር እባክህ ልጄን አንድ ጊዜ ልሰናበታት፣ እባክህን አንድ ልሰናበታት
ፈጠን በል።
የኔ ቆንጆ።
በቃ ተነስ፣ ይበቃል። ተነስ፣ ቀጥል ወደፊት።
አቶ መላኩ የልጄን ነገር አደራ።
ቀጥል፣ ውጣ።
ማኪዬ በቃ አይዞሽ አይዞሽ አይዞሽ።
መንግስት በየዓመቱ ለሕግ ታራሚዎች ምህረት እንደሚያደርግ የሚታወቅ ሲሆን ከዚህ ቀጥሎ ስማችሁን መጠራችሁ ታራሚዎች ምህረት የተደረገላችሁ መሆኑን እገልጻለሁ። አንደኛ አቶ በላቸው ከተማ፣ ሁለተኛ አቶ ገመቹ በላይ፣ ሶስተኛ ወታደር ሚኪያስ አሰፋ፣ አራተኛ ወጣት ተስፋውን ግርማ፣ አምስተኛ።
እኔን እኔን ይላል አንተንስ ማንስ ያሸሽሃል? ወድጃ መብሰልሰሌ ከፊትህ መጉላላቴ እንዴት ይጠፋል አንተ አሁን መፈለጌ ኩራት መጀነን ካልሆን ይታየኛል ከፊትህ ስሜትን አትደብቀው አሁን አሳየኝ። አሁን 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 ወድጃ መብሰልሰሌ ከፊትህ መጉላላቴ እንዴት ይጠፋል አንተ አንተን መፈለጌ ኩራት መጀነን ካልሆን ይታየኛል ከፊትህ ስሜትን አትደብቀው አሁን አሳየኝ። ወድጃ መብሰልሰሌ ከፊትህ መጉላላቴ እንዴት ይጠፋል አንተ አንተን መፈለጌ ኩራት መጀነን ካልሆን ይታየኛል ከፊትህ።
It's been a long, long time coming, yes it has. But I know that it's been worth the wait. Yeah. Yeah. It feels like springtime in winter. It feels like Christmas in June. It feels like heaven has opened up its gates for me and you. Yeah. Every time I close my eyes, I thank the Lord that I've got you. Yeah. And you got me too. Every time I think of it, I pinch myself 'cause I don't believe it's true. Yeah. That someone like you loves me too. Yeah. Yeah. Ooh, girl, I think that you're true.
Joe C. Masinko Remix.
Masinko Production.